ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ንስሩ አየር ኃይል ዛሬም መቀሌን እንዴት ነው ቀየው መንደሩ ሲል መጎብኘቱ ተሰምቷል። መከላከያ ሰራዊትም በወሎ ያለውን የጦር ሁኔታ ዝምታውን ሰብሮ ዛሬ አሳውቋል። በዛሬው የአየር ኃይል ጥቃት የህወሓት የማሰልጠኛ ካምፕ በተለይ ጀነራል ጻድቃን ገብረትንሳኤ በርካታ የትግራይ ወጣቶችን የሚያሰለጥንበትን ወታደራዊ ስፍራ በተሳካ መልኩ መምታቱ ተሰምቷል። ጌታቸው ባላሻንጉሊቶቹ የአብይ ጠባቂ እያለ የሚለፋደድባቸው ኮማንዶ ከሌሎች የጸጥታ አካላት ጋር በመናበብ ወሎ ምድር ላይ እነጌችና የሰው ግማሹ እስታሊን ምራቅ የዋጡባትን ስፍራ ሲያምርህ ይቅር አስብለው በአሽሽ የሚክለፈለፈውን የህወሓት ኃይል ደህና አድርገው ቀጥቅጠውታል። አፋሩም አሸባሪውን ሳልቀብር እንቅልፍ ወፍ የለችም፣ አማራው እየሞተ እኔ በሰላም ውዬ አላድርም ሲል ትንቅንቁን ተያይዞታል። የዛሬውን የህወሓት የሳንዱች ውሎ በዝርዝር የምነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። በሰሜኑ ጦርነት ወሎ ምድር ላይ ዛሬ በመድፍ በዲሽቃ የታገዘ ከባድ ውጊያ እንዳለ ድምፁ በጣም እየተሰማ እንደሆነ የደሴ ከተማ ነዋሪዎች ገልጸዋል። የኢትዮጵያ ንስሩ አየር ኃይል ዛሬም መቀሌን እንዴት ነው ቀየው መንደሩ ሲል በአስገምጋሚ ዱላው የአሸባሪውን የጦር መጠቀሚያ አመድ ማድረጉ ተሰምቷል። የዛሬው የአየር ኃይል ጥቃት መቀሌ የሚገኘው የጁንታው ወታደራዊ ማሰልጠኛ ላይ ሲሆን ተቋሙ ቀደም ሲል የመከላከያ ማሰልጠኛ የነበረ ሲሆን በአሁኑ ወቅት ጁንታው ወታደሩን ስልጠና የሚሰጥበት ቦታ ነው። እነ ጻድቃን ገብረትንሳኤም ወታደራዊ የውጊያ እቅድና ልምምድ የሚያደርጉበትም እንደነበር ተነግሯል። በያዝነው ሳምንት ከሰኞ አንስቶ ለ3 ቀናት ለአራተኛ ጊዜ ተደረገ በተባለው በዚህ የአየር ኃይል ድንገተኛ ጥቃት ህወሓት ላይ ከባድ ኪሳራ አድርሷል። አሁን ህወሓት ከዋሽንግተን መሩ ምዕራቡ ኃይል በስንዴ ተቀላቅሎ ይመጣልኛል እንዳይል አፋሩ የእኔንና የወገኔን መሞቻ የሀገሬን ማፍረሻ ይዘህ አትገባም ብሎ የአዛውንቱ ባይደንን ለነጌች የመጣ እጅ መንሻ በእሳት ምድሩ አቁሞታል። በዚህ በኩል ለጊዜውም ቢሆን ያዋጉኛል ያላቸው ሜካናይዝድና ማሰልጠኛ ብሎም የጦር ግብዓቶቹ ንስሩ አየር ኃይል ወደ አመድነት ቀይሮበታል። የሚገርመው ይህንን የአየር ጥቃት ኢትዮጵያ ውስጥ ያለው ሰው በቅጡ ሳይሰማው ነው ግብጽ ያሉ ሚዲያዎች ውዑታቸውን መግለጻቸው መታየቱ ነው። ይህ ደግሞ ምን ያክል ህወሓትና ግብጽ ተናበው እንደሚሰሩ የሚያሳይ ነው። መቀሌ ተመታች ማለት ካይሮ መሆኑን በሚገባ አረጋግጠዋል። ይህ የአየር ኃይል ጥቃት ትምህርቱ እስከ ካይሮና ካርቱም የደረሰ ነው ተብሎለታል። በመረጃ ዙሪያ መከላከያ ኃይል ክፍተትን ፈጥሯል መባሉ የሚታወስ ሲሆን በዛሬው ዕለት ግን በወሎ ግንባር ያለውን አስመልክቶ መግለጫውን ሰጥቷል። መከላከያ ሰራዊት ዛሬ በሰጠው መግለጫው ጠላት በመረጠው የውጊያ ስልት ከፍተኛ ኪሳራ እያስተናገደ ይገኛል ያለው መከላከያ ሰራዊት አሸባሪ ህወሓት የትግራይን ህዝብ ከህፃን እስከ አዋቂ ለወረራ በማንቀሳቀስ ያለ የሌለ ኃይሉን በወሎ መርሳ አቅጣጫ በሐራ ጭፍራ በኩል አሰማርቷል። ሀገር የማፍረስ ህልሙ የገበሬ አዝመራን አጭዶ ከመውሰድና ንብረት ከመዝረፍ እንዲሁም ከማውደም በተጨማሪ ከፍተኛ የሰው ሀብትና የሀገር ሀብት አለ ብሎ በሚመርጠው የሐይቅ አቅጣጫ ተከትሎ ለመግባት በሁሉም ግንባር ኃይሉን አሰባስቦ ውጊያ ከፍቷል ብሏል። ጠላት ህዝቡን ያሰለፈው በዋናነት በሶስት አሰላለፍ ከፍሎ ነው ያለው መከላከያ ሰራዊት የመጀመሪያው በግንባር የሚዋጋና በሰው ኃይል የበላይነት ወስዶ ፍላጎቱን ለማሳካት እየጣረ ሲሆን፣ ሁለተኛው የቅርብ ድጋፍ ሰጪ ሆኖ የሚተካ ቁስለኛ የሚያነሳ የህዝብ ሀብት ዘርፎ የሚያሸሽና የሚያወድም ሆኖ የተደራጀ ነው። ሶስተኛው ለቀጣይ ግዳጅ ተዘጋጅቶ የሚጠባበቅ አድርጎ ህዝቡን የቡድን ፍላጎት ማስፈጸሚያ መሳሪያ እንዲሆን ወደ ጦርነት ማግዶታል ብሏል መከላከያ ሰራዊት። መከላከያ ሰራዊት ዛሬ በወጣው በዚሁ መግለጫው የወገን ኃይል የውጊያ ሂሳብ የሚወራረደው ባሰለፍከው ቁጥር ብቻ ሳይሆን በሚቀርህ ኃይልም ጭምር መሆኑን አውቆ የጠላት ኃይል ቀጣይ ጦርነት ሊሸከም በማይችልበት ሁኔታ እየደመሰሰው ይገኛል ብሏል። ይህ የጠላት ፍላጎት በከሃዲ መሪዎቹ ቀንም ጭምር ቆርጠው ከዚህ እንገባለን እንዲህ እናደርጋለን ያሉትን ፍላጎት ሰራዊቶቻችን በከፍተኛ ተጋድሎ እያመከነው ይገኛል ብሏል። የተለያዩ የክልል ጸጥታ አካላት ተጋድሎና የህዝብ ድጋፍ ተጠናክሮ የቀጠለ ሲሆን ወደ ደሴና ከምቦልቻ ሰርጎ የገቡ 17 ውዥንብር ፈጣሪዎች በቁጥጥር ስር ውለዋል ብሏል። የአማራና የአፋር ወጣቶች ከሰራዊቶቻችን ጋር እንደ ክልል ልዩ ኃይሎችና ሚሊሻዎች ግንባር ድረስ በመፋለም ላይ ናቸው። ጀግናው አየር ኃይላችን ለምድር ኃይሉ ከሚሰጠው ድጋፍ በተጨማሪ በጥልቀት እየገባ የጠላትን የመሳሪያ ማከማቻ፣ የጥገና ቦታዎችን፣ ማሰልጠኛዎችን፣ የማዘዣ ጣቢያዎችንና የሎጂስቲክ አቅርቦት የሚያቀርቡና ሀብት የሚያሸሹበትን ተሽከርካሪዎች እንዲሁም ከባድ መሳሪያዎቻቸውን ማውደም ችሏል ብሏል። ይህ በጥንቃቄ ተጠንቶ የተለየ ወታደራዊ ኢላማ በመሆኑ ጠላት የተለመደ ጩኸቱን እንዳያሰማ ያደረገው ስኬታማ ምት ነው ብሏል። ወደፊትም ጥቂቶች ለህግ ባለመገዛት በኃይል ከውስጥና ከውጭ ኃይሎች ጋር አብረው ኢትዮጵያን ለማፍረስ ቢጥሩም እኛ ልጆቿ እንዳያፈርሷት እናደርጋቸዋለን። የህዝባችን እንባም ይታበሳል። ኢትዮጵያ በልጆቿ መስዋዕትነት ታፍራና ተከብራ ለዘላለም ትኖራለች ሲል መከላከያ ሰራዊት መግለጫውን አውጥቷል። ድመት ላመሏ ሆኖበት ከተንቤኑ መደበቂያው እየተክለፈለፈ ወደ አማራ ክልል ዘልቆ የገባው የህወሓት ታጣቂ አምስትም አስርም እየሆነ መደናበሩን ተያይዞታል። ህወሓት እንደ አዲስ በህዝባዊ ማዕበል በከፈተው በዚህ ጦርነት ሐይቅና ቢስተማ አካባቢ ከረር ያለ ውጊያ ሲደረግ የዋለ ሲሆን፣ በዚህ የተደናገጠውና በአሉባልታዎች የተደናበረው የሐይቅ ህዝብ ወደ ደሴ ከተማ የተወሰነው ህዝብ ሲገባ፣ በደሴ ከተማ አካባቢ ቦሩ ስላሴ አካባቢና በደሴ ዙሪያ ከድጆና አባሶ በሚባሉ አካባቢዎች ከባድ መሳሪያ መወርወሩ ሲጠቆም፣ ከደቡብ ወሎ ዞን አንዳንድ ወረዳዎች ተፈናቅለው በከፍተኛ ቁጥር ወደ ደሴ ከተማ በመግባቱ ለዞኑ አስተዳደር ከባድ ሁኔታን መፍጠሩን ጠቁመው ነበር። ይህ ግን አሁን ላይ የተቀረፈ መሆኑንም መረጃዎች እየወጡ ነው። ታዲያ ይህን ጦርነትን መመከትና የሚሽለኮለኮውን የህወሓት ኃይል ገፍቶ ወደ ትክክለኛውና ወንዱ የሚለይበት የፊት ለፊት ግንባር ገፍትሮ ለመከላከያ ለማቀበል በሚደረገው ወሳኝ ፍልሚያ ላይ የአካባቢው ነዋሪ የመጣበትን ጠላት አይቶ በእልህ ከመግጠም ውጪ መሰደዱ ምንም እንደማያዋጣው በዛሬው ዕለት ቆምጨጭ ባለ መልእክት የክልሉ አዲሱ ርዕሰ መስተዳድር አስረግጠው ተናግረዋል። በዛሬው ዕለት አፋሩም አሸባሪውን ህወሓትን ሳይቀብር እንቅልፍ የምትባል ነገር ወፍ የለም ሲል ይድረስ ለኢትዮጵያን ወገኖቼ ብሏል። ታዲያ ለህወሓት የእግር እሳት የሆነበት የጎንደር አማራ ፋኖ አለውልህ ወገኔ ሲል ዛሬ ከወሎ ፋኖዎችና ህዝብ ጋር ተቀናጅቶ በመቆም ጠላትን ፊት ለፊት ለመግጠም በተለያየ አቅጣጫ ወሎ ግንባር ላይ ገስግሷል። ከማሸነፍ ውጪ ምንም አማራጭ የለም በተባለበት በዚህ ዘመቻ ቀይ ለባሽ ኮማንዶ ትላንት ምሽቱን ህወሓት ይዣቸዋለሁ ብሎ ደምድሞ የመጣበትን የሐይቅ ከተማን ምራቅ አስውጦ አይቀጡ ቅጣት ቀጥቶታል። የጥቃቱ ዓላማ ኢትዮጵያን ማፍረስና ምስራቅ አፍሪካን ማተራመስ መሆኑን የገለጹት የአማራ ክልል አዲሱ ርዕሰ መስተዳድር ዶክተር ይልቃል ከፋለ ትግሉ የአማራና የአፋር ብቻ ሳይሆን የመላው ኢትዮጵያዊ መሆኑን ነው የተናገሩት። የክልሉ መንግስት አስቀድሞ ባደረገ የክተት ጥሪ የጠላትን ኃይል በተለያዩ አካባቢዎች መግታት መቻሉን ነው የገለጹት። የክልሉ አዲሱ ርዕሰ መስተዳድር የአገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖ እና ሚሊሻ ጋር በመሆን በተለያዩ አካባቢዎች መመከት መቻሉንም አስታውቀዋል። በቅርብ ጊዜ የጠላት ኃይል ከጀርባ ብዙ ህዝብ በማስከተል ትኩረቱን ደሴና ከምቦልቻ ላይ በማድረግ ጥቃት እያደረሰ መሆኑን ተናግረዋል። ጥቃቱን ለመመከት ጀግናው መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖና ሚሊሻ ከጀግናው የአካባቢው ህዝብ ጋር ጠላትን እየተፋለመ መሆኑን ገልጸው አኩሪ ጀብዱ እየተፈጸመ መሆኑንም አንስተዋል። የደቡብ ወሎ ህዝብ በአንድነት በመትመም ከሰራዊቱ ጋር በመሰለፍ ስንቅ በማዘጋጀትና ሞራሉን በማነሳሳት የጀግንነት ደጀኑንም እያረጋገጠ ይገኛል ምን ያሉት፣ ጠላት አሁንም ህዝብ አሰልፎ እየመጣ ስለሆነ ጠላትን ለመደምሰስ ሁሉም መተባበር ይገባል ሲሉ ቀደም ሲል የተጠራው የክተት ጥሪ መነሻ በማድረግ ሁሉም የመንግስትና የግል ታጣቂ ሁሉ ወደ ወሎ ይትመም ይዝመት ብለዋል። ሁሉም በጀመረው አግባብ ድጋፉን አጠናክሮ እንዲቀጥል የጠየቁት አዲሱ ርዕሰ መስተዳድር ተፈናቃይ ወገኖችን በመደገፍ ረገድ በውጭና በሀገር ውስጥ የሚኖሩ ዜጎች ድጋፍ እንዲያደርጉ ጥሪ አቅርበዋል። አማራና አፋር ክልል ተጠቅቶ የሚተርፍ የኢትዮጵያ መንግስትና ህዝብ የለም ብለዋል። መላው የሀገሪቱ ህዝብ በአንድነት የሚነሳበትና ጠላትን ከሀገር የሚያጠፋበት ጊዜ መሆኑንም ገልጸዋል። የክልሉ ህዝብ ቀደም ሲል የያዘውን አቋም የበለጠ በማጠናከርና በማደራጀት እንዲዘጋጅም ጠይቀዋል። የተራዘመ ትግል ስለሚጠይቅ በጽናት እንዲታገልም ጠይቀው የህዝባችን እንባ በጀግኖች ትግልና መስዋዕትነት ይታበሳል ሲሉ ጠላት እንደሚሸነፍም አልጠራጠርም ሲሉ ያላቸውን ጽኑ እምነት ገልጸዋል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።